ከመሬት ይዞታ ጋር በተያያዘ አዲስ መረጃ ሰምተናል። በዚህም መሰረት ለመሬት ባለይዞታዎች የይዞታ ማረጋገጫ ሰርተፍኬት እየተሰጣቸው ይገኛል። በሌላ በኩል ደግሞ አዲስ የመሬት መረጃ የማሰባሰብ ስራ እየተከናወነ እንደሚገኝ ሰምተናል። መረጃው አዲስ ስርዓት ለመዘርጋት የሚውል መሆኑን አውቀናል። ያለማስያዣ ከሚሰጥ ብድር ጋር በተገናኘም ያገኘነውን መረጃ ወደ እናንተ እናደርሳለን። አሁን ዝርዝር መረጃውን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ከመሬት ይዞታ ጋር በተያያዘ አዲስ መረጃ ሰምተናል። በዚህም መሰረት ለመሬት ባለይዞታዎች የይዞታ ማረጋገጫ ሰርተፍኬት እየተሰጣቸው ይገኛል። ከ8 ሚሊዮን በላይ ለሆኑ የመሬት ባለይዞታዎች የመሬት ይዞታ ማረጋገጫ ሰርተፍኬት ተሰጥቷል። ይህንን ያሉት በግብርና ሚኒስቴር የገጠር መሬት አስተዳደር መሪ ስራ አስፈጻሚና የጂኦስፓሻል ዴስክ ኃላፊ የሆኑት ወይዘሮ ያለምዘውድ ደምሴ ናቸው። የይዞታ ማረጋገጫው በዋናነት ማሳዎችን መሰረት ያደረገ ነው ያሉት ኃላፊዋ፣ ባለይዞታው በሕይወት ባይኖር፣ መሬቱ በስጦታ ቢሰጥ ወይም በሌላ መንገድ ባለቤቱ ባይኖር በቋሚነት የሚገኘው ማሳው መሆኑን ጠቁመዋል። እንደ ሀገር 50 ሚሊዮን ማሳዎች አሉ ተብሎ እንደሚገመት ገልጸው ከእነዚህ ውስጥ ለ30 ሚሊዮኑ የይዞታ ማረጋገጫ ሰርተፍኬት ተሰጥቷል። አንድ የመሬት ባለይዞታ አንድና ከዚያ በላይ ማሳዎች እንደሚኖረው ታሳቢ በማድረግ እስካሁን ከ8 ሚሊዮን በላይ ለሚሆኑ የመሬት ባለይዞታዎች የመሬት ይዞታ ማረጋገጫ ሰርተፍኬት ተሰጥቷል። ከነሐሴ ወር 2016 ዓ.ም ጀምሮ ወደ ስራ በገባው አዲሱ የመሬት አዋጅ መሰረት የመሬት ባለይዞታው የይዞታ ማረጋገጫ ሰርተፊኬቱን ከያዘ መሬት የማውረስ፣ የማከራየት፣ አስይዞ የመበደርና የመሳሰሉ አገልግሎቶችን መጠቀም እንደሚችልም ጠቁመዋል። አዋጁ መሬቱን ከመሸጥና ከመለወጥ ውጭ ሌሎች ኢኮኖሚያዊ መብቶችን እንደሚፈቅድም ጠቁመዋል። እንደ ሀገር በ458 ወረዳዎች ብሔራዊ የመሬት መረጃ ስርዓት ተዘርግቶ እየተሰራ ይገኛል። ይህ ስርዓት ከወረዳ አንስቶ እስከ ሀገር አቀፍ በሚሰጠው መረጃ መሰረት በየጊዜው መረጃዎች እየተከለሱ የሚሄዱበትን አሰራር አቀናጅቶ የሚሄድ መሆኑ ታውቋል። የመሬት ይዞታ ማረጋገጫ መሰጠቱ እንደ ሀገር የመሬት ባለይዞታውን ሕጋዊነት የሚያረጋግጥ ነው ያሉት ኃላፊዋ፣ መሬቱን የመጠበቅና የመንከባከብ ኃላፊነትም ስለሚኖር ምርታማነትን ይጨምራል ብለዋል። የአካባቢ ጥበቃንም ከማጠናከር አኳያ ከፍተኛ ሚና እንደሚኖረው ገልጸዋል። አዋጁ የሴቶችን የመሬት ይዞታ መብት ከማስጠበቅ አኳያም የሴቶችን እኩል ተጠቃሚነት የሚያረጋግጥ መሆኑንም ገልጸዋል። ለአብነትም ከአንድ በላይ ሚስት የሚያገቡ ወንዶች ከመጀመሪያዋ ሚስታቸው ጋር እኩል ተካፍለው ለሁለተኛዋ ደግሞ ከባላቸው ቀሪ መሬት ላይ እንዲያካፍሉ የሚያስገድድ መሆኑ ተገልጿል። ይህም ከአንድ በላይ የሆነ ጋብቻን የማያበረታታ ብቻ ሳይሆን ለሴቶች ተጠቃሚነት አስተዋጽኦ አለው ብለዋል። አሁን ላይ አብዛኛው ማህበረሰብ የመሬትን ጉዳይ በሚመለከት ከባህላዊ ዳኝነት ይልቅ ወደ መደበኛው ፍርድ ቤትና ወደ መሬት አስተዳደር እየመጣ መሆኑንም ገልጸዋል። ይህም የመሬት ይዞታ ማረጋገጫ ከመያዙ ጋር በተያያዘ መሆኑን አንስተዋል። በሌላ በኩል ደግሞ አዲስ የመሬት መረጃ የማሰባሰብ ስራ እየተከናወነ እንደሚገኝ ሰምተናል። አዲሱ መረጃ የሚሰበሰበው ለዲጂታል አድራሻ ስርዓት ዝርጋታ መሆኑን አውቀናል። በአዲስ አበባ ከተማ አስተዳደር የመሬት ይዞታ ምዝገባና መረጃ ኤጀንሲ ለዲጂታል አድራሻ ስርዓት ዝርጋታ መረጃ የማሰባሰብ ስራ በይፋ መጀመሩን ገልጿል። ኤጀንሲው ከስፔስ ሳይንስ እና ጂኦስፓሻል ኢንስቲትዩት ጋር በመተባበር በአዲስ አበባ ዲጂታል የአድራሻ ስርዓት ለመገንባት የሚያስችለውን መረጃ የማሰባሰብ መርሃ ግብር በይፋ አስጀምሯል። ዲጂታል አድራሻ ስርዓት አንድን ቦታ፣ አካባቢ ወይም ደግሞ ቤት በቀላሉ ለማግኘት የሚረዳ በመሆኑ ኢኮኖሚያዊና ማህበራዊ ፋይዳው ከፍተኛ መሆኑ ተገልጿል። ከዚሁ ጋር በተያያዘ መረጃ ደግሞ ኤጀንሲው የማህበረሰቡን የመረጃ ፍላጎትና ተደራሽነት ለማረጋገጥ ከአዲስ አበባ ከተማ አስተዳደር ኢኖቬሽንና ቴክኖሎጂ ቢሮ ጋር በመተባበር አዲስ website አስገንብቶ ለአገልግሎት ክፍት ማድረጉ ተነግሯል። ከዚህም ጋር ተያይዞ ማንኛውም ግለሰብ ከመሬትና መሬት ነክ ጉዳዮች ጋር የተገናኙ አዳዲስና ወቅታዊ መረጃዎችን በአዲሱ ድረገጽ ላይ በመግባት ማግኘት የሚችል መሆኑ ተገልጿል። በሌላ መረጃ ደግሞ ከ13 ቢሊዮን ብር በላይ ያለማስያዣ ብድር መሰጠቱን ሰምተናል። የኦሮሚያ ህብረት ስራ ባንክ በሚቹ መተግበሪያ አማካኝነት ያለማስያዣ ከ13 ቢሊዮን ብር በላይ ማበደሩን አስታውቋል። ባንኩ ከ750 ሺህ በላይ ለሚሆኑ የሚቹ ደንበኞቹ ያለምንም ማስያዣ ከ13 ቢሊዮን ብር በላይ ብድር በመስጠት በመስጠት ከሁሉም ባንኮች ግንባር ቀደም መሆን መቻሉንም ይፋ አድርጓል። ባንኩ በሚቹ የፋይናንስ አቅርቦት አማካኝነት ለጥቃቅንና አነስተኛ የንግድ ተቋማት የንግድ ፍቃድና የብድር ማስያዣ ሳያስፈልጋቸው በቀላሉ የብድር አቅርቦት በማግኘት ላይ እንደሚገኙ ገልጿል። ከዚህም ባለፈም ባንኩ ያለማስያዣ የሚሰጠውን ብድር ተበዳሪ ተቋማትና ግለሰቦች በቀላሉና በተያዘለት ጊዜ መሰረት በመክፈል ላይ እንደሚገኙ አስታውቋል። ሚቹ ለጥቃቅን አነስተኛና መካከለኛ ኢንተርፕራይዞች የቀረበ፣ ደንበኞች ያላቸውን የመክፈል አቅም ላይ መሰረት ያደረገ ዲጂታል የብድር ስርዓት ነው። በዚህም የብድር ፍላጎትን በማሟላት ምላሽ ለማግኘት ሳምንታት ይወስድ የነበረውን ሂደት ወደ ደቂቃዎች በማሳጠር በአነስተኛ አቅም ብዙ እንዲሰሩ በማስቻል የደንበኞችን ውጤታማነት እንዲጨምር የሚያደርግ ነው ተብሏል። ሚቹ ብድር አነስተኛ የብድር መጠን በመስጠትና ለአጭር ጊዜ የሚቆይ በመሆንም ከመደበኛ የብድር አገልግሎቶች መሰረታዊ የሆነ ልዩነት አለው። የብድር ጣሪያው መጠን ከ5,000 እስከ 50,000 ብር እንደሆነ በባንኩ ድረገጽ ላይ ተገልጿል። የብድር የቆይታ ጊዜውም ከ1 ወር እስከ 12 ወራት ሲሆን የወለድ መጠኑ ደግሞ በየወሩ ከ2 እስከ 2.5% መሆኑ ተገልጿል። 2% የስራ ማስፈጸሚያ ክፍያ በጸደቀው ብድር ላይ እንደሚታሰብ ባንኩ ይፋ አድርጓል። በሌላ መረጃ ደግሞ የውጭ ሀገር ዜጎችን ለመቆጣጠር የሚያስችል ስርዓት እየጎለበተ መሆኑን ሰምተናል። እንደ ሀገር የውጭ ሀገር ዜጎችን ለመቆጣጠር የሚያስችል ስርዓት ወይም system እየጎለበተ መሆኑን የኢሚግሬሽንና ዜግነት አገልግሎት አስታውቋል። የኢሚግሬሽንና ዜግነት አገልግሎት የኢሚግሬሽን የውጭ ዜጎች ምዝገባና ቁጥጥር ዳይሬክተር አቶ አዳነ ደበበ እንደገለጹት፣ ኢትዮጵያ እስካሁን እንደ ሌሎች ሀገራት የውጭ ሀገር ዜጎችን ለመቆጣጠር የሚያስችል የተደራጀ ስርዓት አልነበራትም። የተደራጀ system አለመኖሩ በህገወጥ መንገድ በሀገሪቱ የሚገኙ የውጭ ሀገር ዜጎችን ለመቆጣጠር አላስቻለም። ለዚህ ችግር መፍትሄ ሊሆን የሚችል በቴክኖሎጂ የተደገፈ አዲስ ስርዓት እየጎለበተ ይገኛልም ብለዋል። በኢትዮጵያ በህገወጥ መንገድ ገብተው የሚኖሩ ብዙ የውጭ ሀገር ዜጎች መኖራቸውን የጠቆሙት ዳይሬክተሩ፣ በተለይ በህገወጥ የወንጀል ድርጊቶች ላይ የተሰማሩ የውጭ ሀገር ዜጎችን ለመቆጣጠር ባለመቻሉ ብዙ ችግሮች እየተስተዋሉ መሆኑን ጠቁመዋል። ህገወጥ ድርጊቶች ላይ የተሰማሩ ብዙ የውጭ ሀገር ዜጎች አሉ የሚሉት አቶ አዳነ፣ በህገወጥ መንገድ ገብተው የሚኖሩ ብቻ ሳይሆን ህጋዊ የሆኑ ብዙ የውጭ ሀገር ዜጎች ሳይቀር ባልተፈቀደላቸው ስራ ላይ የተሰማሩ መኖራቸውን ገልጸዋል። እንደ ዳይሬክተሩ ከሆነ በህገወጥ የሰዎች ዝውውር፣ በጥቁር ገበያና በመሰል የወንጀል ተግባራት የሚሳተፉ ብዙ የውጭ ሀገር ዜጎች አሉ። ከነዚህም መካከል የሱዳን፣ የኤርትራ፣ የሶማሊያ፣ የናይጄሪያ፣ የላይቤሪያ፣ የጅቡቲ፣ የየመንና የሶሪያ ዜጎች በብዛት ይገኙበታል ተብለዋል። ከላቲን አሜሪካ ሀገራት፣ የሩቅ ምስራቅ ሀገራት ዜጎች በተወሰነ መልኩ እንዳሉበትም ተጠቅሰዋል። በህገወጥ ድርጊቶች ላይ የተሰማሩ የውጭ ሀገር ዜጎች በሀገር ኢኮኖሚና ደህንነት ላይ የሚያስከትሉት ጉዳት ከፍተኛ ነው የሚሉት አቶ አዳነ፣ የዜጎች የመኖር ህልውና እንዲናጋና በብዙ መልኩ የኢኮኖሚው እንቅፋት እየሆኑ መሆኑን ገልጸዋል። እነዚህ ሁሉ ህገወጥ ዜጎች እንዲኖሩ ያደረገው የህግ ክፍተት ሳይሆን ጠንካራ የቁጥጥር ስርዓት አለመኖሩ እንደሆነ የገለጹት ዳይሬክተሩ፣ እነዚህ ዜጎች ከመጡበትና ከተፈቀደላቸው ውጭ ሌላ ዓላማ ሲያራምዱ የምንቆጣጠርበት system አለመኖሩ ችግሩን እንዲባባስ አድርጎታል ብለዋል። ቀደም ባሉት ጊዜያት በሀገር ውስጥ ያሉ የውጭ ሀገር ዜጎችን የመመዝገብ ስራ ተጀምሮ እንደነበር አስታውሰው፣ ቁጥራቸው በጣም ብዙ በመሆናቸው ሙሉ ለሙሉ ለመመዝገብ እንዳልተቻለ ተናግረዋል። በቀጣይ ጊዜያት ግን በሀገሪቷ ውስጥ ያሉ የውጭ ሀገር ዜጎች በሙሉ ለመመዝገብ ዝግጅት እየተደረገ እንደሆነ አስታውቀዋል። እየጎለበተ ያለው system ወደ ሀገሪቱ የሚገቡና የሚወጡ ዜጎች ላይ ለመቆጣጠር ያስችላል የሚሉት አቶ አዳነ፣ በቀጣይ የውጭ ሀገር ዜጎችን ለመመዝገብና ህጋዊ ለማድረግ ትኩረት ተሰጥቶ ስራዎች እየተሰሩ ነው ብለዋል። ስርዓቱ ተግባራዊ ሲደረግ አንድ የውጭ ሀገር ዜጋ ሀገሪቷ ውስጥ የተፈቀደለት ጊዜ ሲያልቅ እንዲወጣ የሚያደርግ መሆኑን ጠቅሰው፣ ይህም ህገወጥነት እንዳይስፋፋና ህጋዊነት እንዲኖር ያደርጋል ብለዋል። አሁን ላይ የሲስተሙ ዝግጅት እየተጠናቀቀ መሆኑን ገልጸው፣ በአሰራር ሁሉም ነገሮች መስመር ለማስያዝ እየተሰራ እንደሆነ አመልክተዋል። ስርዓቱ ማንኛውም ሰው ከተፈቀደለት ጉዳይ ውጭ ሌላ ነገር ላይ እንዳይሰማራ ለማድረግ የሚያስችል መሆኑንም ጠቅሰዋል። ህገወጥ የውጭ ሀገር ዜጎችን ከመቆጣጠር አንጻር ከሌሎች ከሚመለከታቸው ተቋማት ጋር በቅንጅት ስራዎች እንደሚሰሩም ተናግረዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።